አዲስ ነው። ዕለተ ማክሰኞ ነው። ከሀገር ውስጥና ከባህር ማዶ የሚከሰቱ የተለያዩ አዳዲስ ነገሮችን የነገርናችሁ እስከ 10 ሰዓት እንቆያ። ያመጣናቸውን የተለያዩ አዳዲስ ነገሮች ለማቅረብ ተፍ ተፍ ስንል ግን በተለይ ወደ ሀረር የሚወስደው መንገድ በተከሰተ የመኪና አደጋ ተቋርጧል እና ብዙ ሰዎች እየተጉላሉ ነው የሚባል ነገር።
7 ኪሎ ሜትር ደርሷል። ዝጉ።
ዝጉ። አዎ። ምንድን ነው የተፈጠረው? እስኪ አርቲስት አለማየሁ ወልዴ የጉራግኛ አቀንቃኝ ነው። የጉራግኛ ስልት ወደ ሀረር ይጓዝ ነበር ለስራና ያየውን ነገር ይነግረናል። Hello።
Hello hello፣ ሰይፍዬ እንዴት ነው?
ሰላም ነው አለማየሁ?
ሰላም ነው ሰይፍሻ፣ ሰላም ነው።
የት ነው ያለኸው?
ታግተናል። አሁን እኛ ያለነው ካራሚሌ የሚባል ቦታ ነው ያለነው።
ካራሚሌ።
አዎ፣ አደጋው የደረሰው ከኛ 20 ኪሎ ሜትር ያህል ነው። ያው መኪናው ተዘጋግቶ ስለሚመጣ እኛ ያው በ20 ኪሎ ሜትር ውስጥ ነው ያለው። ግን መኪናው አሁን ሂርና ደርሷል።
ቆይ በደንብ እንዲገባን ንገረን እስኪ ምን ተፈጥሮ ነው? መቼ ተፈጥሮ ነው? ከዛ እንዴት ተዘጋጋ? እናንተስ እንዴት ቆማችሁ?
አዎ፣ እኛ ያው እኔ ለስራ ጉዳይ ወደ ሀረር ማታ ነበር የተሳፈርኩኝ እና 6 ሰዓት ነው እዛ ቦታ የደረሰው። ስለዚህ አደጋ ተፈጠረ መሄድ አትችሉም የሚባል ነገር አለ። ቆዩ አልን፣ አረጋገጥን። ከዛ በኋላ ሰዎቹ አደጋ የደረሰባቸው ሙሽሮች ነበሩ እና 11 ሰዎች ናቸው በአደጋው የሞቱት።
11 ሰው።
11 ሰው ነው የሞተው እና ደም እየረገጣችሁ መሄድ ማንም ሰው አይችልም። ከድሬዳዋ ከሀረር የሚመጣውን መኪና ቆሟል። መሀል ላይ ትልቅ ድንጋይ ከምረዋል። እኛም ከአዲስ አበባ ወደ ሀረር የምንሄደውም ደግሞ ያው ቆመናል። ቢያንስ ከ50,000 በላይ መኪና ነው ያለው። በጣም የሚገርም ነገር።
በትክክል አደጋው የደረሰበት ቦታ ምን የሚባል ቦታ ላይ ነው?
አደጋ አሁን እኛ ያለነው 20 ኪሎ ሜትር ነው። እኛ ሄደን አይተናል። 20 ኪሎ ሜትር ርቀት ነው። ካራሚሌ የሚባል ቦታ ነው ያለነው አሁን እና በቃ በትክክል አሁን አስክሬን ወስደዋል። ያው የቀብር ስነ ስርዓት እየተካሄደ ነው እና በቃ የመንግስት ሰራተኞችም አንዳንድ መጥተው ብቻ ዥዋዥዌ ነው በቃ እየተመላለሱ ያዩናል እንጂ ምንድን ነው ውሃ እንኳ የለም ቦታውን ሰይፉ። እና በአካባቢው ደግሞ ያሉ ሰዎች ደግሞ በፍጹም ምቹ አይደሉም። ምንም አይነት የሚበላ ነገር የለም። ማታ ከ6 ሰዓት ጀምሮ ምንም የምንቀምሰው የምንጠጣውን ነገር ወደኋላ መሄድም አንችልም፣ ወደፊት መሄድ አንችልም። እንደዚህ ታግተናል።
ቆይ አሁን የገባኝ የመኪና አደጋ ደረሰ፣ ወደ 11 ሰዎች አካባቢ ከሰርግ ጋር፣ ለሰርግ የሚሄዱ ናቸው።
ሰርግ ላይ ነው ያሉት።
ሰርገኞች ናቸው። እየጨፈሩ ሲሄዱ ኩርባ ነው እና ጥቂት አይሱዚ ነው ከሆነ መኪና ይጋጭና በቃ እነሱን ይገጫቸዋል። 11 ሰዎች።
ስለዚህ አሁን የሚያነሳ ክሬን የጠፋው ወይስ ምንድን ነው?
አሁን እነሱ በቃ ህይወት ጠፍቷል፣ ልጆቻችን አጥተናል፣ የልጆቻችን ደም ረግጣችሁ መሄድ የለባችሁም፣ ሹፌሮቹ ጠፍተዋል፣ ማንን ነው የምንይዘው? አዎ ማንን ነው የምንይዘው ነው የሚሉት።
አደጋውን ያደረሱት ሾፌሮች ጠፍተዋል።
መኪና ቦታ ላይ ቆሟል።
ጠፍተዋል።
ስለዚህ አሁን የሚመለከተው ምልህ አሁን የመሀል ሀገር ሬዲዮ ጣቢያ ነው። እርግጥ እዚህ ይኖራሉ ብለን እናስባለን የስራ ኃላፊዎች እና የሆነ አፋጣኝ ምላሽ ይጠብቃል። ብዙ ወደ 50,000 መኪና ነው ያልከኝ አሁን የቆመ የምትለኝ?
በጣም አዎ።
እንግዲህ እነሱ 20 ኪሎ ሜትር
ሀረሩ ይበዛል ነው እኛ ስንደውልላቸው። የአዲስ አበባው ደግሞ ያው ከዚህ ካለንበት ቦታ እስከ ሂርና ድረስ ነው የደረሰው መኪና እና በጣም ወደ ኋላ መመለስ የማይችሉ ቦቴዎች አሉ፣ የጭነት መኪናዎች አሉ፣ ህዝብ የጫኑ መኪናዎች አሉ። አሁን እነ ሰላም ባስ ምናምን ከሀረርና ከድሬዳዋ የሚመጡ ቆመዋል። እነሱም በቃ ብዙ ህዝብ ነው ያለው።
እዛ አካባቢ ያሉ የመንግስት ኃላፊዎችን ለማግኘት ጥረት አላረጋችሁ?
አይችልም። ራሱ ወጣቶቹ ያን ቦታ ሲሄዱ ሁሉ እንደውም እንደ አጋጣሚ ግመል የተጫኑ አራት ግመሎች አሉ። እነዚህ ግመሎች ሁሉ አያውቁም ሳይታረዱ እኛ ራሳችን እንበላቸዋለን እያሉ ይዛ ሲሳደቡ ነው የሚሄዱ ወጣቶች።
እንግዲህ ያው ሀሳባችሁን ያላችሁበት ሁኔታ እኛም በጣም አስቸጋሪ እንደሆነ ይሰማናል። እርግጠኛ ነኝ ወደ በኋላ አካባቢ መፍትሄ ታገኛላችሁ ብለን እናስባለን። እግዚአብሔር ከእናንተ ጋር ይሁን።
እሺ፣ አሁንም የሚመለከተው ክፍል ቶሎ በአፋጣኝ እርምጃ እንዲወስድልን ወደ ቤተሰቦቻችን መቀላቀል እንፈልጋለን። ህጻናቶች አሉ፣ እርጉዞች አሉ። ስለዚህ ሰው ምግብ ሳይበላ እንዴት 4 ሰዓት ይቆያል? ስለዚህ ትብብራችሁ በጣም አመሰግናለሁ ሰይፍዬ።
ታዲያስ አዲስ ወደዋለሁ። ሁሌ የምከታተል ሬዲዮ ነው። አመሰግናለሁ።
እሺ፣ መልካም ቀን። በጣም አሳዛኝ ነው። እንግዲህ ወደ ሀረር መንገድ ነው፣ ከ50,000 ሰው በላይ ቆሟል ነው። ከሀረርም ወደ አዲስ አበባ መኪና አይመጣም፣ ከዚህም ወደ አዲስ አበባ አይሄድም። ምክንያቱ በደረሰ ከፍተኛ የሆነ መኪና አደጋ ነው። ከ11 ሰው በላይ ሰርገኞች ናቸው ሕይወታቸውን ያጡት። አደጋውን ያደረሱት አሽከርካሪዎች ደግሞ መኪናውን አቆመው ጠፍተዋል።
የአካባቢው ህብረተሰብ ሰዎቹን በሚል ያው የተወሰነ እንትን አለ ማለት ነው።
በጣም አስቸጋሪ ነው እንግዲህ።
Well፣ እንግዲህ እንደተባለው የሚመለከታቸው አካላት ጉዳዩን እንትን የሚሉ ከሆነ እንግዲህ
አሁን ምንድነው የቆሙበት ቦታ ምግብም ውሃም አለመኖሩ፣ ህጻናት መኖራቸው፣ ነፍሰ ጡር መኖራቸው፣ ወንዶቹ እንኳን ችግር የለም ነው ያለው። ቅድም ለስራ ጉዳይ ወደ ሀረር እየሄደ ነው አርቲስት አለማየሁ ነው። መንገድ ላይ ቆመናል፣ ችግር ላይ ነን፣ ድረሱልን የሚል ጥሪውን ያቀረበው።